በ2024ቱ ምርጫ ዶናልድ ትራምፕ ህዝባዊውንም ሆነ Electoral College ተብለው የሚጠሩትን የአስመራጮች ድምፅ አሸንፈው ዛሬ ቃለ መሐላ ፈጽመዋል። ትራምፕን ለድል ያበቋቸው በርካታ ጉዳዮችና ሁኔታዎች እንዳሉ የፖለቲካ ተንታኞችም ሆነ የትራምፕ ደጋፊዎች ያስረዳሉ። ትራምፕ በ34 ወንጀሎች ጥፋተኛ ቢባሉም ከዚህ በፊት ባልተለመደ ሁኔታ ለድል በቅተዋል። አሜሪካውያን በኢኮኖሚውም ሆነ በሌሎች ሁኔታዎች የገጠማቸውን ችግር እንደሚረዱና ችግሩንም ለመቅረፍ እንደሚሰሩ ቃል መግባታቸው የድምፅ ሰጪዎችና ደጋፊዎቻቸው ጆሮ መድረሱ፣ አሜሪካ ትቅደም የሚለውና ጠንከር ያለ ነው የተባለው መልእክታቸው፣ ቁልፍ የሆኑ ድምፅ ሰጪዎችን ኢላማ አድርገው መልእክታቸውን ማስተላለፋቸው፣ ኢኮኖሚው በፈጠረው ሁኔታ ኑሮ የከበዳቸውን ድምፅ ሰጪዎችን ኢላማ ማድረጋቸው ከሚጠቀሱት ውስጥ ናቸው። ትራምፕ ለድል የበቁበት መንገድ ምን ይመስላል? በምንስ ይገለጻል? ለድል ያበቋቸው ሌሎች ምክንያቶችስ ምንድን ናቸው? ስንል በቴክሳስ ኮሊንስ ኮሌጅ የኢኮኖሚክስ መምህር የሆኑትን ፕሮፌሰር ሞሐመድ ጣሂሮን ጋብዘናል።
Discontent ነበር በህዝቡ ውስጥ። በተለይ ያለፉት 4 ዓመታት የዲሞክራቶቹ አስተዳደር በጣም ጽንፍ የረገጠ ነው፣ ግራ ዘመም ነው፣ የተለጠጠ ነው የሚል ትችት አለ። በተለይ vice ፕሬዚደንቷ መጨረሻም ለፕሬዚደንትነት ተወዳድራ ትራምፕ ያሸነፋት በጣም ግራ ዘመም ናት። ብዙ ነገሮችን በጣም አቅላ ነው የምታየው። የአሜሪካን ባህል አትወድም። ይህንን መንግስት፣ የአሜሪካ መንግስት ግራ ዘመም እንዲሆን ትፈልጋለች። ኢሚግሬሽን ደግሞ በሩ ክፍት ነበር፣ የፈለገ ሰው መግባት ይችል ነበር አሜሪካ ብለው ሚዲያውን በተለይ ትራምፕ የሚዲያ ስበት ስላለው፣ የሚዲያ attention በጣም ስለሚስብ ይሄንን ህዝብን አሳምነዋል። So ይሄም ለሱ ጠቅመዋል።
ከዚህ በተጨማሪም በኢኮኖሚው ረገድ ያለውን የዋጋ ግሽበት እንደሚያስተካክሉ፣ የታክስ ማሻሻያ እንደሚያደርጉ፣ ከቻይና በሚገቡ ርካሽ ሸቀጦች ላይ ታሪፍ እንደሚጥሉ ማስታወቃቸው ከተከታዮቻቸው ድጋፍን እንዳገኘ ፕሮፌሰር መሐመድ ጣይሮ ጠቁመዋል። በመጀመሪያው የአስተዳደራቸው ዘመን ኢኮኖሚው በአንጻራዊ የተሻለ መሆኑ አሁን ለሚታየው የኢኮኖሚ ችግር የዲሞክራቲክ ፓርቲው መፍትሄ አያስገኝም የሚል እምነት በደጋፊዎቻቸው ዘንድ ማደሩ ተጨማሪው ምክንያት እንደሆነ ጠቅሰዋል። ሌላው ደግሞ የጾታ ጉዳዮችን የተመለከተው ሲሆን ወንዱ ራሱን እንደ ሴት የሚያቀርብበት፣ በተቃራኒው ሴቷ እንደ ወንድ የምትቀርብበትን ሁኔታ እርሳቸውም ሆኑ በአብዛኛው ወግ አጥባቂ የሆኑት ደጋፊዎቻቸው አጥብቀው የሚቃወሙት መሆኑ ሌላው ጉዳይ እንደሆነ እንግዳችን አውስተዋል። ባይደን ምርጫው 100 ቀናት ብቻ ሲቀሩት ለመውጣት መወሰናቸው በተተኪዋ ተወዳዳሪ ካማላ ሃሪስ ላይ የፈጠረው ጫናም ተጠቃሽ ነው። ካማላ ሃሪስ በሕዝብ አስተያየት መለኪያዎች ተቀባይነታቸው እየቀነሰ የመጣው የጆ ባይደን አጋር መሆናቸውም የእርሳቸውን ተቀባይነት እንደጎዳው ተንታኞች ያወሳሉ። ካማላ ሃሪስ እጅግ አንገብጋቢ ከሆነው የኢኮኖሚ ጉዳይ ወጥተው አሜሪካውያንን በአጠቃላይ ላይመለከት በሚችለው የጽንስ ማስወረድ መብት ላይ ማተኮራቸውም እንዲሁ ለሽንፈታቸው ምክንያት እንደሆነ ይጠቀሳል። የሕዝብ አስተያየት መለኪያዎች በ2016ቱም ሆነ በ2024ቱ ምርጫ ዲሞክራቶች እንደሚያሸንፉ ተንብየው የነበረ ቢሆንም በሁለቱም ምርጫዎች ወቅት ትረምፕ አሸንፈዋል። ግምታቸው እንዴት ሁለት ጊዜ ስህተት ሊሆን ቻለ ስንል ለፕሮፌሰር መሐመድ ጣይሮ ጥያቄ አቅርበን ነበር።
ስልክ ደውለህ ሰውን ስትጠይቅ ሰው አንተ መስማት አንዳንድ ጊዜ አንተ መስማት የምትፈልገውን ነገር ነው የሚነግርህ። ለትራምፕ ድምፅን ትሰጣለህ ወይ ሲባል ሰው ወይ ዘረኛ ነው ይሉኛል፣ ወይ ደግሞ የሆነ ነገር ይሉኛል በሚል ሰው መስማት የሚፈልገው፣ ያ ስልክ ደውሎ የሚጠይቀው ሰው መስማት የሚፈልገውን ነገር ነው የሚነግረው። እና የተሸወዱት እነዚህ pollsters እዛ ላይ ነው። እነዚህ pollsters አብዛኞቹ ግራ ዘመም ናቸው እና ትረምፕ አያሸንፍም ማለት ያንን ነገር እውነት የሚያደርግ ይመስላቸዋል አንዳንዶቹ። እና አንዳንዶቹ ደግሞ በእውነትም ሰው ያላቸውን ነገር register የሚያደርጉ አሉ። So 2016፣ በ2016ም በ2024ም የተሸወዱት በዛ ምክንያት ነው። ሰው እንደዚህ ይሉናል እያለ እነሱ መስማት የሚፈልጉትን ነገር ስለሚነግራቸው ነው። Voting booth ውስጥ ሲገባ ሰው ደግሞ ማንም አያይህም፣ በአሜሪካን ሕግ ያንተ ድምፅ ምስጢራዊ ስለሆነ፣ protected ስለሚደረግ ሰው ለሚፈልገው ሰው ነው ድምፁን የሚሰጠው። ትራምፕ እንደዛ ነው የሸወዳቸው።
ተቀራራቢ ፉክክር ይታይባቸዋል በተባሉ ሰባት ግዛቶችም፣ swing states ይሏቸዋል። በተለይም በአንዳንዶቹ ትራምፕ በከፍተኛ ብልጫ አሸንፈዋል። ለዚህም ቀደም ብለው የተዘረዘሩት ሁኔታዎች እንደ ምክንያት እንደሚጠቀሱ ፕሮፌሰር ጣይሮም ሆነ ሌሎች የፖለቲካ ተንታኞች ይስማማሉ። የዲሞክራቲክ ፓርቲው ሰዎች ከሽንፈቱ በኋላ ራስን ፍተሻ ላይ መሆናቸውን የፖለቲካ ተንታኞች በመናገር ላይ ናቸው። ያም ሆነ ይህ ትራምፕ ድምፅ ሰጪዎችና ደጋፊዎቻቸው ዘንድ ማድረስ ያለባቸውን መልእክቶች በማድረሳቸው ለድል እንደበቁ በብዙዎች ዘንድ ይታመናል። ለአሜሪካ ድምፅ እንግዱ ወልዴ፣ ዋሽንግተን ዲሲ።